አፍሪካ እንዲሁም ለሀገራችን ዋና መዲና የሆነችው አዲስ አበባ ከጊዜ ወደ ጊዜ ለነዋሪዎቿ እጅግ አምራና ተውባ ምቹ እየሆነች ትገኛለች። የመዝናኛ ቦታ፣ የጤና ተቋም፣ የስፖርት ማዘውተሪያ ቦታ፣ ዘመናዊ የሆኑ የገበያ ማዕከሎችን ከመኖሪያ ቤታችን ብዙ ሳንርቅ ማግኘት እንችለናል። የከተማው ነዋሪ ዋና ጥያቄ የሆነውን የቤት ችግር ለመፍታት ዲኤምሲ ሪል ስቴት ጉልህ ሚና እየተጫወተ ይገኛል። ከላይ የጠቀስኳቸውን መሰረተ ልማቶች እንዲሁም ሌሎችን በማሟላት በ65 ሺህ ካሬ ላይ የሚያርፍ የመኖሪያ መንደር በለቡ መብራት ኃይል ዲኤምሲ ሪል ስቴት እየገነባ ይገኛል። 8% ቅድመ ክፍያ ከስቱዲዮ እስከ ባለ አራት መኝታ የቤት አማራጮችን ለደንበኞች ይዞ ቀርቧል። በካሬ ከ78 ሺህ ብር ጀምሮ እንዲሁም 40/60 የባንክ ብድር አመቻችቷል። ዲኤምሲ ሪል ስቴት ያዘጋጀውን ልዩ ዕድል ለመጠቀም ታች በሚኖረው ስልክ ይደውሉልን።
አብዛኛው ሰው location ኑ አሪፍ ቦታ ቢሆን የተሻለ ነው ብሎ ነው የሚያስበው። ማለትም እንደ ቦሌ፣ እንደ ሲኤምሲ በጣም አንጋፋ የሆኑ ቦታዎች፣ በጣም ተወዳጅነትን ከዚህ በፊት ያፈሩ ቦታዎች ላይ ቤት ቢገዛ በጣም ይወዳል። ብዙ ሰውም እንደዛ ነው የሚያደርገው። ግን እኔ እንደ ሀሳብ የራሴን ሀሳብም የብዙ ሰዎችንም እንዲሁም በጣም ጥቂት ሰዎች ቢዝነሱ ላይ ያሉ ሰዎችን ሀሳብ አካፍላችኋለሁ። ለምሳሌ ሀይሌን ስንመለከት ብዙ ሪዞርቶችን ኢትዮጵያ ውስጥ ከፍቷል። እነዛን ሪዞርቶችን፣ ሆቴሎችን የከፈተው ግን ከአዲስ አበባ ወጣ ብሎ በጣም ወደ ክፍለ ሀገር አካባቢዎች ነው እነዛን ሆቴሎች የከፈተው። በጣም luxury የሆኑ ሆቴሎች ናቸው። ጂምናዚየም ያሟሉ፣ የዋና ገንዳ ያላቸው፣ በጣም በቃ luxury የሚባሉ፣ የውጭ ሀገር ዜጎች፣ ጠቅላይ ሚኒስትሮች ሄደው የሚያርፉበት በጣም የሚገርም luxury፣ መሰረታዊ የሚባሉ ነገሮችን ያሟሉ ድንቅ የሆኑ ሆቴሎችን ከከተማ ወጣ ብሎ location ኑ ተመራጭ ያልሆኑ location ኖች ላይ እነዛን የመሰሉ ሆቴሎችን እንደ ቢዝነስ ከፍቶ ቢዝነሱን run እያደረገ ነው የሚገኘው። ይህን ስንመለከት ከ location በላይ luxury የሆነ እንዲሁም መሰረታዊ የሚባሉ ነገሮችን ያሟላ ቤቶችና ወይም ሆቴሎች መክፈት የተሻለ መሆኑን እንደ businessman መመልከት እንችላለን ማለት ነው። ይህን ያልኩበት ምክንያት ለምሳሌ ቦሌ ላይ single የሆነ አፓርትመንት ብትገዙ፣ ምንም አይነት መሰረታዊ የሚባሉ ነገሮች እንደ luxury የሚባሉ ነገሮች ያላሟላ አፓርትመንት ቦሌ ላይ በ30 ሚሊዮን፣ በ35 ሚሊዮን ብር ብትገዙ እና ለምሳሌ ወጣ ብላችሁ ጀርመን አካባቢ ወደ በቃ የተለያየ ቦታ ላይ ደግሞ luxury የሆነ መሰረታዊ የሚባሉ ነገሮችን ያሟላ አንድ ቤት ብትገዙ የትኛው እንደሚሻል ይሄ የነገርኳችሁ ምሳሌ በጣም በትክክል በእርግጠኝነት ልትረዱኝ ትችላላችሁ ብዬ አስባለሁ። ሰው የሚመርጠው luxury የሆነ ነገር ነው። መሰረታዊ የሚባሉ ነገሮችን ያሟላ አፓርትመንት ቤት ነው የሚመርጠው። እንደ ድሮ location ላይ focus የሚያደርግ ሰው በጣም ጥቂት ሰው ነው ያለው ማለት ነው። ስለዚህ የሚከራይላችሁም ሰው ወይም ደግሞ ወደፊት መሸጥ ብትፈልጉ ያንን ቤት የሚገዛላችሁ ሰው መሰረታዊ የሚባሉ ነገሮችን ያሟላል የሚለውን ጥያቄ ነው የሚያነሳው። አንድ ሰው ሐዋሳ ወይም አርባ ምንጭ ላይ ሄዶ የሚያርፍበት ሆቴል ዘመናዊ የሚባሉ መሰረታዊ የሚባሉ ሆቴሉ ምንድን ነው መሰረታዊ የሚባሉ ነገሮችን ያሟላ ቤት ነው ወይም ሆቴል ነው የሚለውን ነገር አረጋግጦ እንደሚያርፈው ቦሌ ወይም ጀርመን መጥቶ የሚያርፍበት ጀርመን ወደ ለቡ አካባቢ ከሚገዛ የትኛው ይሻላል ብላችሁ ብትጠይቁት ወይም ለመከራየት ብትመርጥ የትኛው ይሻልሃል? ጂምናዚየም አለው፣ ጂምናዚየም በነፃ መጠቀም ትችላለህ። የልጆች መጫወቻ አለው፣ የ basketball መጫወቻ አለው፣ ፀጉር ቤቶች አሉት፣ ዘመናዊ የሆኑ ነገሮች ሁሉ ያሟላ አፓርትመንት አለ፣ compound የሆነ አፓርትመንት አለ እና ወይም ደግሞ ቦሌ ላይ single የሆነ አፓርትመንት location ኑ ብቻ እንደ አንድ ትልቅ ነገር የሚወሰድ ከሆነ የትኛውን ትመርጣለህ ተብሎ ቢታሰብ አንደኛ እነዛን ያሟሉ ይህን ዘመናዊ የሚባሉ ነገሮችን፣ የዋና ገንዳዎችን፣ የልጆች መጫወቻዎችን፣ ጂምናዚየሞችን ያሟላውን አፓርትመንት ነው አንድ ሰው ለመከራየት የሚፈልገው፣ ለመኖርም የሚፈልገው እንደዚህ አይነት አፓርትመንት ቤቶች ላይ ነው አሁን ላይ ማለት ነው። በፊት ላይ ቢሆን location location ብቻ ነበር ሰው የሚያነሳው። አሁን ላይ ግን መሰረታዊ የሚባሉ ነገሮችን ነው የሚመርጠው። Location ብቻ ስትመርጡ ስሙን ብቻ ነው የመረጣችሁ ያላችሁት። ለማከራየትም በጣም ከባድ ነው። ምክንያቱም አንዴ የማከራየት የሚከራይበትን የሂሳብ ዋጋ በጣም ከፍ አድርጎ ስላለ ምንም የሚሰጠው value የለውም። የ location ኑ value ብቻ ነው ያለው ማለት ነው። እዚህ ጋር ግን ስትመጡ አንደኛ መሰረታዊ የሚባሉ ነገሮችን አሁን ላይ ማንኛውም ሰው ማንኛውም ቤት መግዛት ሀሳብ ያለው ወይም ማንኛውም ኢትዮጵያ ውስጥ መጥቶ መከራየት የሚፈልግ ሰው እነዚህ መሰረታዊ የሚባሉ ነገሮችን ማግኘት ይፈልጋል። ምክንያቱም የ life style ጥያቄዎች ስለሆኑ የጤንነትን ያማከለ ነው። ጂምናዚየም መኖሩ ጤንነትን ያማከለ ነው። የሚበላበት ከታች የሚገራርሙ ሆቴሎች ሊኖሩት ይገባል። የልጆች መጫወቻ ሊኖሩት ይገባል። ልጆቹን እዛው ማዝናናት ይፈልጋል። አንድ ሰው ቤቱ ሲገዛ ልጆቹን መጫወት ይፈልጋል። Single የሆነ አፓርትመንት ብቻ location ኑ አሪፍ ቦታ ላይ ብቻ መሆኑ የልጆቹን ጥያቄ አይመልስለትም ማለት ነው። ስለዚህ ወደፊትም ደግሞ የመከራየት አቅማቸው የጨመሩ የሚመጡት ቤቶች እንደዚህ አይነት አካባቢዎች ናቸው። Value ያላቸው፣ ያኛው ነገር እሴት ያለው፣ ለአንድ ሰው ሲገዛው ለዛ ሰውዬ ልዩ ጥቅም የሚሰጠው አይነት ቤት ሲሆን ነውና እናንተም የእናንተን ጥያቄ የእናንተን ምላሽ እጠብቃለሁ። በ comment ምን ተረዳችሁ፣ ምን አይነት አመለካከት አላችሁ የሚለውን በ comment ላይ ብታስቀምጡልኝ ደስ ይለኛል። ምክንያቱም ይሄ በጣም ወሳኝ የሆነ ነገር ነው። አንድ ቤት ስንገዛ ነገ ላይ በጣም ብራችንን የምናፈስበት ነገር ከልባችን አስበንበት መሆን አለበትና location ብቻ ቦታ ብቻ መግዛት አዋጭ ነው ብዬ አላስብም። እኔ በጣም መሰረታዊ የሚባሉ ነገሮችን ያሟላ real estate መግዛት አለብን ብዬ ነው ማስበው። እንደ አመለካከት ነው ይሄን ቪዲዮ የሰራሁላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። በቀጣይ ቆይታችን ደግሞ ያለቀ ቤት ብንገዛ ይሻለናል ወይስ በግንባታ ላይ ያለ ቤት ብንገዛ ይሻለናል የሚል ቪዲዮ እንደምሰራላችሁ ቃል እገባላችኋለሁ። እናንተም ቤተሰብ በመሆን subscribe በማድረግ የዩቲዩብ ቻናላችንን ለሌሎች ተደራሽ ለማድረግ እንድትተባበሩኝ በትህትና ጠይቃችኋለሁ። መልካም ጊዜ።
አፍሪካ እንዲሁም ለሀገራችን ዋና መዲና የሆነችው አዲስ አበባ ከጊዜ ወደ ጊዜ ለነዋሪዎቿ እጅግ አምራና ተውባ ምቹ እየሆነች ትገኛለች። የመዝናኛ ቦታ፣ የጤና ተቋም፣ የስፖርት ማዘውተሪያ ቦታ፣ ዘመናዊ የሆኑ የገበያ ማዕከሎችን ከመኖሪያ ቤታችን ብዙ ሳንርቅ ማግኘት እንችለናል። የከተማው ነዋሪ ዋና ጥያቄ የሆነውን የቤት ችግር ለመፍታት ዲኤምሲ ሪል ስቴት ጉልህ ሚና እየተጫወተ ይገኛል። ከላይ የጠቀስኳቸውን መሰረተ ልማቶች እንዲሁም ሌሎችን በማሟላት በ65,000 ካሬ ላይ የሚያርፍ የመኖሪያ መንደር በለቡ መብራት ኃይል ዲኤምሲ ሪል ስቴት እየገነባ ይገኛል። 8% ቅድመ ክፍያ ከስቱዲዮ እስከ ባለ አራት መኝታ የቤት አማራጮችን ለደንበኞች ይዞ ቀርቧል። በካሬ ከ78 ሺህ ብር ጀምሮ እንዲሁም 40/60 የባንክ ብድር አመቻችቷል። ዲኤምሲ ሪል ስቴት ያዘጋጀውን ልዩ ዕድል ለመጠቀም ታች በሚኖረው ስልክ ይደውሉልን።
ሰላም፣ እንዴት ቆያችሁ? አሁን የምንገኘው ዲኤምሲ የሚያስገነባው site ላይ ያለውን የ site እንቅስቃሴ አብረን ከኔ ጋር ለመጎብኘት ነው። እንደምትመለከቱት የሴራሚክ ስራቸው ከስር ከስር እየተሰራ እንዲሁም ደግሞ የአልሙኒየም ስራዎች ከስር ከስር እያለቁ እየሄደ ነው የሚገኘው። ከፍ ያሉት floor ኦች ላይ ደግሞ የብሎኬት ስራ እንዲሁም የልስን ስራዎችን ከስር ከስር እየጨረስን ግንባታቸው በዚህ መልኩ እየሄደ ይገኛል ማለት ነው። የምትመለከቱት ህንፃ ላይ ከባለ ሁለት መኝታ፣ ባለ ሶስት መኝታ እንዲሁም ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ብቻ ከኛ መግዛት ይችላሉ። ከጀርባዬ ደግሞ እንደምትመለከቱት የዲያስፖራ site በቁፋሮ ላይ ይገኛል። እዚህ ላይ ደግሞ ከባለ አንድ መኝታ እስከ ባለ ሶስት መኝታ ከ69 ካሬ ሜትር ባለ አንድ፣ ባለ ሁለት ደግሞ በ99 ካሬ፣ ባለ ሶስት መኝታ በ139 በተለያየ የካሬ አማራጭ በ8% ቅድመ ክፍያ ብቻ እኛ ጋር ያገኛሉ።